ሰላም ጤና ይስጥልኝ ውድና የተከበራችሁ የ Info Tech Amharic Tube ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና? እኔ በጣም ደህና ነኝ። እንግዲህ ለዛሬ ይዤላችሁ የቀረብኩት ኦሪጂናል ሳምሰንግ ስልኮችን እንዴት አድርገን IMEI repair እንደምናደርግ ነው የማሳያችሁ። ምንም አይነት ቦክስ አንጠቀምም፣ ነገር ግን cracked የሆነውን የ Z3X box ን እንጠቀማለን። እናም እሱን ነው እንግዲህ ያው የማሳያችሁ። እስከ ፕሮግራም ፍጻሜ አብራችሁ እንድትቆዩ ጋበዝኩኝ። ለዚህ ለ YouTube channel አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን በየሰዓቱ የሚለቀቁ የሞባይልና የሶፍትዌር የ hardware ትምህርቶች የሚደርሳችሁ ይሆናል። መልካም ጊዜ። እንግዲህ ኦሪጂናል ሳምሰንግ ስልኮችን እንግዲህ ዶዝ የሆኑ ስልኮችን ማለት ነው ብዙ ጊዜ original መሆናቸውን የምናውቅበት መንገድ my device ላይ በመግባት display ላይ እንገባለን። ከዛ font style ካለው ይሄ ስልክ original ነው ማለት ነው። እንግዲህ እንደምትመለከቱት እዚህ font style አለው። ይህ ስልክ original ነው ማለት ነው። አሁን ውስጥ ላይ SIM card አለ። ነገር ግን SIM card ኑሮት ከታች እንደምትመለከቱት emergency call only ነው የሚለው። አሁን እስኪ ደውለን የምንሞክር 909 ምሳሌ እንሞክር። እንደምትመለከቱት አሁን 909 አያችሁት አይደል? እንደምትመለከቱት እንግዲህ ያው ይሄ ስልክ አልተመዘገበም ማለት ነው። እንግዲህ IMEI ውን repair እናደርጋለን። ኦሪጂናል ስልኮችን እንግዲህ IMEI repair ለማድረግ የሚያስፈልገን ነገር ያው የግድ ስልኩ root መደረግ አለበት። ስለዚህ ኦሪጂናል ስልኮችን በዛውም እንዴት አድርገን root እንደምናደርግ ነው የማሳያችሁ። በመጀመሪያም root ነው የምናደርገው። እንከታተል። ወደ እስኪ አሁን root እናደርገው ስልኩን። እንግዲህ root የምናደርገው ኮምፒውተራችን ላይ KingoRoot የሚባል ሶፍትዌር እንጭናለን። እሱን ከጫን በኋላ ነው የምንቀጥለው ማለት ነው። አሁን ኮምፒውተራችን ጋር እንግዲህ እንዲገናኝልን setting ላይ በመግባት እዚህ about phone ላይ እንገባለን። Root ልናደርግ ነው ማለት ነው። አሁን ይህንን ስልክ ስራችን about phone ላይ ከገባን በኋላ build number የሚል አለ። Build number እሱን ከሶስት ጊዜ በላይ እንጫነዋለን። እናያችሁት አሁን developer option ይከፍትልናል ማለት ነው። ያው እዚህ ጋር እንገባለን። ከዛ እዚህ ጋር USB የሚለውን እሱን click እናደርጋለን። Okay እንላለን፣ እናበራለን ማለት ነው። ከዚህ ቀጥሎ የሚሆነው ስራችን እንግዲህ አሁን ይሄ ስልክ ኮምፒውተር ጋር ይገናኝልናል። አሁን ቀጥታ ወደ ኮምፒውተራችን እናልፋለን። እንግዲህ ውድ የቻናል ቤተሰቦች ኦሪጂናል ስልኮችን እንግዲህ IMEI repair ለማድረግ የግድ root ያስፈልገናል ብለናል። አንድ ስልክ ደግሞ ኦሪጂናል ስልኮችን ወይም ደግሞ የተለያዩ ስልኮችን ሳምሰንግ ሊሆን ይችላል፣ የተለያዩ ስልኮችን ደግሞ root ለማድረግ በቀላሉ root ለማድረግ ኮምፒውተራችን ላይ KingoRoot የሚባል ሶፍትዌር አለ። እሱን እንጭናለን ማለት ነው። እንደምትመለከቱት በ screen ላይ ይህንን ሶፍትዌር እንጭናለን ማለት ነው። ከጫን በኋላ ኮምፒውተራችን ላይ ስልካችን ላይ በመግባት setting ላይ እንገባለን። ከዛም በኋላ developer option የሚባል አለ። እሱን እናበራለን። እሱን ለማብራት ደግሞ እዚህ about device ላይ በመግባት build number የሚለውን ከሶስት ጊዜ በላይ እንጫነዋለን። ከዛ እዚህ ጋር developer option የሚለው ይበራልናል። እዚህ ጋር USB የሚለውን እናበራለን ማለት ነው። ከዚህ በመቀጠል የሚሆነው ስራችን ምንድነው? እዚህ ጋር KingoRoot የሚባለውን ሶፍትዌር እንከፍተዋለን። KingoRoot የሚባለውን ሶፍትዌር ከከፈትነው በኋላ እንደምትመለከቱት ኮምፒውተር ላይ የተሰካ USB cable አለ። ይህንን USB cable ቀጥታ ስልኬ ላይ እሰካለሁኝ ማለት ነው። እንደምትመለከቱ አሁን ኮምፒውተር ላይ ሰክቼዋለሁኝ። ከዛ እንደዚህ አይነት ጽሁፍ ያመጣል። እንደምትመለከቱት እዚህ ጋር የ right ምልክቱን እንትንና okay እለዋለሁኝ ማለት ነው። እንግዲህ እንጠብቃለን። አሁን እዚህ ጋር ኮምፒውተራችን ላይ እንጠብቃለን።
እንግዲህ ውድ የቻናል ቤተሰቦች ስልካችንን root አድርገን ጨርሰናል። እንግዲህ root ለመሆኑ ምልክት እዚህ ጋር ከላይ እንደምትመለከቱት እዚህ የሚደረድር ጽሁፍ ይመጣል። በዚህ አይነት መንገድ እንግዲህ ስልካችን root መሆኑን እናውቃለን። በተጨማሪም ደግሞ እዚህ ጋር super user የሚል ይጫናል ማለት ነው። እንግዲህ ስልክ have root ይላል እንደምትመለከቱት አሁን ይህ ስልክ root ሆኗል ማለት ነው። እንግዲህ ቀጥታ አሁን ወደ ኮምፒውተራችን እናልፋለን። ኮምፒውተራችን ላይ ይህንን ስልክ IMEI repair ለማድረግ Z3X የሚባለው crack የሆነ box ያስፈልገናል። እሱን እንከፍተዋለን እንደምትመለከቱት። ከዛ በኋላ እዚህ ከላይ በምርጫው ጋር እንመርጥለታለን። 90 ይህ ስልክ ሞዴሉን እናያለን። Setting ላይ በመግባት እስኪ ሞዴሉን እንመልከት። እሺ about ላይ ገብተናል። 9082 i 9082 ነው የሚለው ይሄ ስልክ። ከዛ እዚህ እንመለስና i 9082 የሚለውን እንመርጣለን። እንደምትመለከቱት እዚህ ጋር i 9082 የሚለውን እመርጥለታለሁ። እሱን okay ካልኩኝ በኋላ እዚህ ጋር repair የሚል አለ እንደምትመለከቱት ማለት ነው። ይህንን አንድ ጊዜ ጠቅ ማድረግ። እንግዲህ ውድ የቻናል ቤተሰቦች repair ላይ የሚለውን ከመረጥን በኋላ የምናደርገው ነገር ምንድነው? እዚህ IMEI 1 እና IMEI 2 የሚል አለ። ሁለቱንም እዚህ ጋር እናበራቸዋለን እንደምትመለከቱት ማለት ነው። እዚህ ጋር እናበራዋለን። ከዛ ያዘጋጀነውን IMEI እንጽፋለን። IMEI ቁጥር ከ35 ጀምሮ 15 digit የሆነ ቁጥር ነው የምንጽፈው፣ እንጽፍለታለን።
ግላሷ አለ እንዴ? Glass glass።
እንደምትመለከት መጨረሻ ላይ ያው ራሱ ነው generate የሚያደርግልኝ ቁጥሩን።
የአንገቱን መነካት።
እንደምትመለከቱት እንግዲህ IMEI ውን መዝግቤ ጨርሻለሁኝ። በመቀጠልም የማደርገው ነገር ምንድነው? እንደምትመለከቱት አሁን ይህንን USB እሰካዋለሁኝ ማለት ነው። የኮምፒውተሩን ያለውን USB እሰካዋለሁ። ከዛ በኋላ እንግዲህ እንደምትመለከቱት እዚህ ጋር ይህንን አዘዋለሁኝ። እዚህ ጋር LED እዚህ አበራለሁ። ከዛ ይህንን እመርጣለሁ። ቀጥታ የማደርገው ነገር repair እለዋለሁኝ ማለት ነው። እንግዲህ እስኪ አብረን እንመልከተው። አዎ እየተሰራ ነው። እንግዲህ እንደምትመለከቱት ስልካችን reboot አድርጎ ይነሳል ማለት ነው። አሁን ውጤቱን እንግዲህ አብረን የምናየው ይሆናል። እንግዲህ ውድ የቻናል ቤተሰቦች እንደምትመለከቱት IMEI repair አድርገን ጨርሰናል። Root አደረግን። ከዛም በኋላ በ Z3X box እንግዲህ IMEI ውንም repair አደረግን። ግን እንደምትመለከቱት አሁን እዚህ ጋር ኢትዮቴ ይላል። አሁን እስኪ ደውለን እንሞክር ይሄንን ስልክ። አዎ ብዙም አሁን ቪዲዮ ጥራት ላይኖረው ይችላል። እየቆራረጥኩ ነው ለእናንተ እንዲገባችሁ የማዘጋጀው ቪዲዮውን ያው በስልክም በኮምፒውተርም record እያደረኩኝ ስለሆነ እንደዚያ ነው። ያው እንደምትመለከቱት አሁን ሰርቶልኛል ማለት ነው። ማንኛውም አይነት ጥያቄ ካላችሁ comment ላይ አስቀምጡልኝ። ይህ ቪዲዮ ከተመቻችሁ like ማድረግን አትዘንጉ። ሁላችሁም like አድርጉ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይመቻችሁ።